ባህር ውቅያኖሱን ጅረቱን ቀምሜ ጸጋ ውለታህን ለማኖር አቅልሜ የኒዕማህ ዳርቻ ቢርቀኝ ወሰኑ ምሕረትህን ከጀል ቢጠናኝ ተመኑ። ረሕማኑ ያ ሙኒሙ ያ ረዛቁ ያ ከሪሙ። ረሕማኑ ያ ሙኒሙ ያ ረዛቁ ያ ከሪሙ። ረሕማኑ ያ ሙኒሙ ያ ረዛቁ ያ ከሪሙ።
አሰላሙ አለይኩም ወረህመቱላህ።
የኔ ያልኳቸው ቁልቁል
እንዴት ናችሁ? እንግዲህ እንደ መጀመሪያ ተናጋሪ ከሰላምታ ልጀምር ብዬ ነው። እኔ እንግዲህ በዚህ topic ላይ እንድናገር አርስቱ ሲነገረኝ መጀመሪያ ይህን ጥያቄ ለመመለስ ከመሞከር ነው የጀመርኩት የነበረው። ዋጋው ስንት ነው የሚባለው የጤና ዋጋ ስንት ነው ከሆነ ጥያቄው፣ የጤናን ዋጋ በትክክል ያውቃሉ ብዬ የማስባቸው ሰዎች የጤና መጓደል ያለባቸው ሰዎች ናቸው። ምክንያቱም እንደምታውቁት لا تعرف النعمة إلا بزوالها የሚባል አባባል አለ አይደለ? አንድን የጤናን value የሚያውቀው ሰው በትክክል ወይም የአንድን ነገር፣ የአንድን ኒዕማ፣ የአንድን ጸጋ ትክክለኛ ዋጋውን የሚያውቀው ሰው ያ ጸጋ ሲጓደልበት ነው የሚል አባባል ከዛ ተነስተን ስናይ በአጠቃላይ የጤና መጓደል ያለባቸው ሰዎች በትክክል ይገልጹታል። ከዛ ባለፈ ደግሞ የጤና ባለሙያዎች በየቀኑ ምናልባት ከታመመ ሰው ጋር ስለሚውሉ አንድ ምሳሌ ልስጣችሁ። የሕክምና ተማሪ፣ የመጨረሻ ዓመት ሕክምና ተማሪ እያለሁኝ አንድ የማስታውሳቸው እስከዛሬ የማረሳቸው አንድ ታካሚ ነበሩና እድሜያቸው 70 80 አካባቢ እንደሆነ ነው የማስታውሰው። የመጨረሻ ዓመት የሕክምና ተማሪ ስትሆኑ ውሳኔዎችን የምትወስኑት በራሳችሁ አይደለም። Senior follow የሚያደርግ ያስፈልጋል። ነገር ግን ማታ የምታድሩት ብቻችሁን ነው። ለብቻ ስናድር ብዙ ጊዜ ይጨንቀናል። እያንዳንዱ ታካሚ ምን ይሆን ይሆን፣ እንደገና ደጋግሞ መመርመር ምናምን አይነት ነገሮች ይኖራሉ እና እኔ በተለይ በአብዛኛው ታካሚዎቹ ካልተኙ በስተቀር ለመተኛት ራሱ የምፈራበት የመጀመሪያ አካባቢ እንደዚህ አይነት ነገር ነበረ። አንድ ታካሚ medical ward ውስጥ ስሰራ አይተኙም፣ ሳያቸው አይተኙም። እንዴት ነዎት ምናምን ብዬ ጠያይቄ አንዳንድ ነገር መርምሬ እሄዳለሁ። አሁንም ስመጣ አይተኙም። ሌላው ተኝተው አያስተኙኝም እንዴ እነዚህ ሰውዬ እያልኩኝ መጨረሻ ላይ እስኪ ምንድን ነው ምክንያቱ ምንድን ነው የሚለውን ነገር ለማየት ስሞክር እንግዲህ ቶሎም አይመጣላቸውም በጊዜው ገና ተማሪም ስለሆንን የልብ ችግር አለባቸው። ከልብ ችግር አልፎ የሳምባ ችግር አለባቸው። እንደዚህ አይነት ችግር ያለባቸው ሰዎች ላይ በአብዛኛው ልባቸው ሲደክም ወደ ልብ የሚመጣው የ blood flow፣ የደም መጠን፣ የደም ዝውውር መጠን ከፍተኛ የሚሆነው ሲተኙ ነው፣ ወደ ኋላ ሲንጋለሉ ማለት ነው። በሚንጋለሉበት ሰዓት ከፍተኛ የደም flow ሲኖር ልባቸው ስለሚጨናነቅ ሳምባቸው ውስጥ ያለው የፈሳሽ መጠን ይበዛል፣ መተንፈስ አይችሉም። ስለዚህ ትንሽ ቀና ማለት ይኖርባቸዋል ማለት ነው። እና level ኡን ራሱ ማወቅ የምንችለው ስንት ትራስ አድርገህ ነው የምተኛው የሚለውን በጥያቄ በመመለስ ነው። አንድ ትራስ፣ ሁለት ትራስ፣ ሶስት ትራስ የሚያደርግ አለ። እሳቸው ቁጭ ካላሉ ያፍናቸዋል። አሰባችሁት? ቁጭ ካላሉ፣ ሌሊቱን ሙሉ ቁጭ ካላሉ መተኛት አይችሉም። ጋደም ሲሉ ያፍናቸዋል፣ ይነሳሉ። እና እሳቸው ቢጠየቁ በትክክል የሚመልሱት ይመስለኛል ይህን ጥያቄ። ለማንኛውም ወደ ርዕሴ ስመለስ እኔ አሁን በዋነኛነት address ማድረግ የምፈልገው ኢስላም እንደ ሙስሊም ምን አይነት አስተዋጽኦ አበርክቷል ወይም ደግሞ ምን አይነት ለጤናችን ምን ያህል ቦታ እንድንሰጥ መክሮናል፣ ምን ያህል የተመቻቸ ማዕቀፍ ሰርቶልናል የሚለውን ከግለሰብ አንጻርና እንደ ማህበረሰብ ምን አይነት ነገር ተሰርቶልናል የሚለውን የተወሰኑ ነገሮችን ለማለት እሞክራለሁ። በመጀመሪያ ደረጃ እንደ ግለሰብ ለጤና ትልቅ ቦታ ሰጥቷል የምንለው በየቀኑ የምናደርገውን ነገር፣ ጤናችን የሚጠብቅልን ነገር አመቻችቶልናል የሚለውን ስንመልስ ነው ማለት ነው። ከውዱ እንጀምራለን። እንደምናውቀው በተለይ አሁን በኮሮና ምክንያት መታጠብ፣ ንጽህና መጠበቅ በጣም ሁላችንም ውስጥ ያለ ነገር ነው አይደለም? ያ ነገር CDC የሚሆን የዓለም ጤና ድርጅት፣ የትኛውም የጤና ተቋም ከሚመክረው በየቀኑ በዚህ በዚህ አይነት ፖዚሽኖች ላይ እጃችሁን ታጠቡ፣ ንጽህናችሁን ጠብቁ ከሚለው በላይ ቢያንስ 15 ጊዜ በተጨማሪነት ውዱ ስናደርግ እጃችንን እንታጠባለን፣ አካላታችንን እንጠብቃለን ማለት ነው። የሚገርማችሁ ነገር ኢስላም ዒባዳ አለ። እንግዲህ የተፈጠርነው አላህን ልንገዛ ነው አይደለ? وما خلقت الجن والإنس إلا ليعبدون ተብሏል። የምንኖረው በየቀኑ አላህን ለመገዛት ከሆነና rituals በየቀኑ ዒባዳ ተግባራት የምናከናውን ከሆነ ከዛ ተግባር እንደማንለይ ስለሚታወቅ ማንኛውም ሙስሊም ዒባዳውን ለማድረግ ቅድመ ሁኔታ precondition ምን ተደረገ? ጤናውን መጠበቅ፣ እጁ መታጠብ አለበት፣ አካሉን መጠበቅ አለበት። ጁምዓ በየሳምንቱ ለመስገድ የግድ ገላውን መታጠብ አለበት፣ ጥፍሩን መቁረጥ አለበት። እነዚህ ነገሮች ከዒባዳችን ጋር ተቆራኝተው የተቀመጡት በዛ ምክንያት ነው ማለት ነው። ስለዚህ በየቀኑ የምንሰራቸው activity ዎች በተቻለ መጠን ጤናችንን እንድንጠብቅ የሚያስችሉ ናቸው። ወደ ሰላት ስንመጣ ግን በጣም ብዙ የሚገርሙ ነገሮችን ማየት እንችላለን ማለት ነው። ሰላት ብዙ research ኦች፣ ብዙ ጥናቶች ተደርገዋል። በነገራችን ላይ ሰላት ምን ያህል ለሰው ልጅ ጤና ጥቅም ይሰጣል የሚለውን በአብዛኛው የምጠቅስላችሁ ጥናቶች የአሜሪካ National Library of Medicine ላይ የሚገኙ non Muslim ሲሆኑትም ማንም ሰው ሳይከራከር የሚቀበላቸውን data ዎች ነው አሁን የምነግራችሁ ማለት ነው። ለምሳሌ አንድ 2010 ላይ የተደረገ ኒውዮርክ based የሆነ ጆርናል ላይ የታተመ ጥናት ምንድን ነው ያጠናው? ሰላት ለሰውነት መረጋጋት፣ ለአእምሮ መረጋጋት፣ አጠቃላይ የ activity መቀነስ እና ጭንቀትን ከመቀነስ አኳያ ምን አይነት አስተዋጽኦ አለው የሚለውን ነጥብ ጥናት ሞክሯል። ይህንን ጥናት ሲደረግ ምን አይነት ነገር አገኙ መሰላችሁ? ጥናቱን ለማድረግ በመጀመሪያ ደረጃ ምን አደረጉ? ልብ ላይ እንግዲህ የሰው ልጅ ሲጨንቀው ወይም በጣም ሲጨናነቅ stress ውስጥ ሲገባ፣ anxiety ውስጥ ሲገባ active ከሚሆኑ የሰውነት አካሎች አንዱ ልብና አእምሮ ነው። ስለዚህ እውን እንደሚባለው አሁን በእስልምና ላይ የምናውቀው ያ ቢላል أرحنا بالصلاة ይሉ ነበር ነው አይደል ረሱል ሰለም። ስለዚህ ሰላት የሚያረጋጋ ነገር አለው ብለን claim እናደርጋለን እኛ። ያ claim ልክ ነው አይደለም የሚለውን ለማጥናት ብዙ ሙስሊምም ስሰግድ እንደዚህ ዒባዳ ሳደርግ እረጋጋለሁ ስለሚል እውነት ነው ወይ የሚለውን ለማየት የሚረጋጋ ከሆነ ሰውነታችን ላይ ሁለት አይነት የነርቭ ስርዓቶች አሉ። አንደኛው sympathetic nervous system ይባላል። ሁለተኛው parasympathetic ይባላል። Sympathetic የሚባለው የ nervous system ስንደነግጥና በከፍተኛ ሁኔታ ጫና ውስጥ ስንገባ active የሚሆን የነርቭ ስርዓት ነው። Parasympathetic ደግሞ በተቃራኒው ነው፣ ስንረጋጋ የሚጨምር ነው። ስለዚህ እኛ የምንለው ልክ ከሆነ active በሆንን ሰዓት የሚጨምረው መቀነስ አለበት፣ parasympathetic ኩ መጨመር አለበት። ይህንን ለማወቅ ሁላችሁም ታውቁታላችሁ ብዬ የማስበው ECG የሚባለው የመመርመሪያ ማሽን ሰላት የሚሰግዱ ሰዎች ላይ 30 ሰዎችን መርጠው attach አደረጉ። EEG የሚባለው የአእምሮ activity ን የሚለካ ጭንቅላት activity ያቸውን የሚለካ አደረጉና እነዛ 30 ወጣት ሙስሊሞች ሌላ ተጓዳኝ ችግር የሌለባቸው እንዲሰግዱ ተደረገ። ሰላት በሚሰግዱበት ሰዓት ሁሉም ላይ 30ውም ላይ የታየው uniformly sympathetic activity ያቸው ይቀንሳል፣ parasympathetic ኩ ይጨምራል። ስለዚህ መጨረሻ ላይ conclude ያደረገው paper ኡ 2010 ላይ የታተመ ነው፣ ማግኘት ትችላላችሁ። ሰላትን regularly የሚተገብር ሰው ምናልባት በረጅም ጊዜ ሂደት የልብ በሽታና እንደ ደም ግፊት አይነት ችግሮችን ሊቀንስ ይችላል፣ እንደ adjunct ሕክምና ልንጠቀመው እንችላለን የሚል conclusion ላይ መጨረሻ ላይ ደርሰዋል። ይሄ አንድ ነው። ሁለተኛ ሰላት ሲሰግድ አንድ ሰው የሚንቀሳቀሱ ህንድ ውስጥ ደግሞ የተደረገ ጥናት ነው ይሄ። ከዛ በኋላ የሚንቀሳቀሱ የሰውነት አካላቶቹ የትኞቹ ናቸው፣ ጡንቻዎች ውስጥ የትኞቹ ናቸው የሚል further ምርመራ ተደርጓል። EMG የሚባል መመርመሪያ መሳሪያ አለ። ጡንቻ በተለይ የባት ጡንቻ፣ የእግር ጡንቻ ላይ ተለክቶ አንድ ሰው እንግዲህ active የሆነ life style እንዲኖር በጤና እንዲኖር እንቅስቃሴ ያድርግ ይባላል አይደለ? ሁላችንም የምናውቀው ምክር ነው ይሄ። እነዛ እንቅስቃሴዎች ሶስት አይነት ደረጃዎች አሏቸው። Mild፣ moderate እና ከዛ ደግሞ በደንብ active የሆነ life style ስፖርተኛ በየቀኑ የሚሮጥ አይነት ሰው ማለት ነው። Mild እና moderate አብዛኛው ሰው ቢያደርገው ይመከራል። ስፖርተኛ እንኳን ባይሆን ቢያንስ ምን አይነት ጥናቶች አሉ መሰላችሁ? ለምሳሌ ስራ ቦታ ስትሄዱ ደረጃ ብትጠቀሙ ሊፍት ከምትጠቀሙ በረጅም ጊዜ ሂደት ከልብ ጋር በተገናኙ ችግሮች የመጋለጥ እድላችሁ በከፍተኛ ሁኔታ ይቀንሳል። ይሄ እንግዲህ እንደ moderate exercise ስለሚቆጠርና ጡንቻ በዛ ሰዓት ላይ የሚኖረው መኮማተር ስለሚታወቅ ነው። ሰላት ላይ ሲለካ mild እና moderate በሚባለው መካከል እንደውም አንዳንድ ጥናቶች ላይ moderate exercise ላይ የሚኖረውን ያህል የጡንቻ መኮማተር ይኖራል። ስለዚህ አንድ ሰው ሰላት ብቻ እየሰገደ ቢኖር ሌላውን life ኡን በትክክል ከጠበቀ፣ አመጋገቡን ከጠበቀ፣ of course ሌሎቹን ነገሮች ከጠበቀ at least moderate exercise የሚሰሩ ሰዎች የሚያገኘውን ጥቅም በህይወቱ እያገኘ ይኖራል የሚል conclusion ላይ ደርሷል ማለት ነው። ከዚህም በተጨማሪ ደግሞ በጣም የሚገርማችሁ ለምሳሌ እኔ እንግዲህ አጥንት ሐኪምም ከመሆኔ ጋር በተለይ ከመገጣጠሚያ ጋር ከአጥንት ጋር የተገናኙ ችግሮች በየቀኑ እናያለን። አንዱ ሁሉም በጣም በብዛት ብዙ ሰው ላይ የሚገኘው ህመም ምንድነው? Osteoarthritis የሚባል የመገጣጠሚያ በተለይ ጉልበት ላይ እድሜ 50 ዓመትና ከዛ በላይ ሲሆን የሚኖረው ጫና ረጅም ጊዜ ረጅም ዘመን ያሳለፈ ጫና እግር ላይ ስለሚኖር cartilage የሚባለው ሽፋን መበላት ይጀምራል። ስለዚህ እየተበላ እንዳይሄድ ምንድን ነው የሚመከረው? ወይም ደግሞ አንድ እንደዛ በዛ level ላይ የሆነ ሰው ወደኛ ወደ ሕክምና ሲመጣ የምናዝላቸው መድኃኒቶች አሉ። አንዱ የምናዘው ነገር ፊዚዮቴራፒ ነው። እዛ physiotherapy exercise የሚያሰሩት ምንድን ነው? የጉልበት መገጣጠሚያው በደንብ እንዲታጠፍ፣ እንዲዘረጋ፣ በጉልበት ዙሪያ ያሉ ጡንቻዎች እንዲጠነክሩ የሚያሰሩ ስፖርቶች ነው። ምክንያቱም ይሄ በጣም በብዙ ጥናቶች የተረጋገጠ ጫናውን እንደሚቀንስና ሕክምና እንደሆነ ስለሚታወቅ። ስለዚህ ህንድ ውስጥ የተደረገው ጥናት ጉልበታችን normally ከ0 ዲግሪ እስከ 140 ዲግሪ ድረስ መታጠፍ ይችላል፣ አንድ ጤነኛ ሰው ጉልበት ማለት ነው። So ሙስሊም Arabian origin የሆኑ፣ ከአረብ የመጡ ወይም ደግሞ ሙስሊም background ያላቸው ሰዎችና አረብ ያልሆኑ ሰዎች፣ ሙስሊም background የሌላቸው specifically አረብ ያልሆኑ ብለው ነው የለዩት እዛ ጥናት ላይ፣ ምን ያህል ጉልበታቸው መታጠፍና መዘረጋት ይችላል፣ ምን ያህል flexibility አላቸው፣ day to day activity ያቸው ምን ያህል መስራት ይችላሉ የሚለውን ሲያጠኑ የሙስሊሞቹ average የጉልበት መታጠፍ range 139.5 ሆኖ ተገኘ። የአረብ ያልሆኑ non ሙስሊም ሲሆኑት ደግሞ 102.5 ሆኖ ተገኘ። ያ ማለት implication ኑን ትረዳላችሁ። እንግዲህ አንድ ሰው ይሄ መገጣጠሚያ እንደ ልብ የማይንቀሳቀስ ከሆነ በየቀኑ የምሰራው ስራ ራሱ affected ይሆናል፣ productivity ይቀንሳል፣ የምሰራው ስራ ራሱ ይቀንሳል ማለት ነው። አንድ ይሄ ነው። ሁለተኛ ቅድም ያልኳችሁ በሽታ የመያዝ እድላቸውን ይቀንሳል የሚል conclusion ላይ ደረሱ። ይህንን ማረጋገጥ ሲፈልጉ ታይላንድ ላይ 2014 ላይ ተጨማሪ ጥናት ተደረገ። ምን አደረጉ? አሁን አረብ non አረብ ስንል ወይም እንደዚህ አይነት factor ኦችን ስናነሳ ብዙ factor አለ። አስተዳደግ አለ፣ አመጋገብ አለ፣ የአየር ሁኔታ አለ። እኒህ ሁሉ factor ኦች የሌሉባቸው ተመሳሳይ ባህል ላይ ያደጉ፣ ተመሳሳይ አኗኗር የሚኖሩ ሰዎችን እንውሰድና አንድ አይነት ሰዎችን እናጥና ብለው ታይላንድ እንደምታውቁት ወደ 94% አካባቢ ቡድሂስቶች ናቸው። 4 ነጥብ something percent ሙስሊሞች አሉ። 150 ቡድሂስቶችን እና 150 ሙስሊሞችን ይዘው በእድሜ ምክንያት የሚመጣው እግር ላይ የሚመጣው በኤክስሬ ሊታይ የሚችል ለውጥ ምን ያህሉ ላይ ይገኛል? አንድ ሁለት፣ በእድሜ ምክንያት የሚመጣ አሁን ቅድም ባልኳችሁ theory መሰረት የሙስሊሞቹ ቶሎ መታመም የለባቸውም ማለት ነው። ከልጅነት ጀምሮ እግራቸውን ያጥፋሉ፣ exercise ያደርጋሉ፣ ጡንቻቸው ይንቀሳቀሳል። ስለዚህ ይህንን conclude ሲያደርጉ መጨረሻ ላይ በጣም በሚገርማችሁ ሁኔታ የ pain index ኡ የአንድ 60 ዓመት እድሜ ያለው ሙስሊምና 60 ዓመት እድሜ ያለው ቡድሂስት፣ ቡድሂስቶች በነገራችን ላይ ተመሳሳይ rituals አላቸው፣ የመቀመጥ እንደዚህ ማለት እንደዚህ አይነት ባህል አላቸው። ነገር ግን frequency ው ሙስሊሞች ላይ ስለሚበልጥ በተመሳሳይ ሁኔታ ህመሙም ይቀንሳል። Symptomatic የምንለው osteoarthritis እና radiographic osteoarthritis የሚባሉ term ኦች አሉ። Radiographic የሚባለው በራጅ ላይ ሊታይ የሚችል የአጥንት ለውጡ ራሱ በጣም ልዩነት እንዳለው አረጋግጠዋል ማለት ነው። እንግዲህ ይሄን የምነግራችሁ ለምንድን ነው? አጠቃላይ individual ባህላችን፣ በግለሰብ ደረጃ የሚኖረን ባህል እንደዚህ እንዲሆን አድርጎ ነው ኢስላም የፈጠረን ማለት ነው። ስንኖር በተቻለ መጠን በሽታ እንዳይዘን አመቻችቶ ነው environment ኡን የፈጠረልን። በሰላት ደረጃ እንደዚህ፣ በውዱ ደረጃ እንደዚህ። ከዚህ ውጭ ደግሞ የተከለከሉ ምግቦች ሁላችሁ የምታውቋቸው ናቸው። እነ አሳማ ስጋ፣ አልኮል፣ የረጋ ደም፣ I mean በክት የሆነ አይደለ መይታ የሚባለው ደም፣ ሁሉም በኢስላም የተከለከሉ ነገሮች scientifically proven የሆነ ለጤና ጎጂ የሆኑ ነገሮች ያላቸው እንደሆኑ በጣም በተደጋጋሚ ሳይንሱ ያውቃል። እናንተም ስለምታውቁ እዚሁ ላይ ብዙ አላስረዝምም። ነገር ግን ኢስላም በዚህ መልኩ protect ሲያደርገን ኑሯል ማለት ነው። ይሄ በግለሰብ ደረጃ ነው። በማህበረሰብ ደረጃስ እንደ ማህበረሰብ ጤናችንን ምን ያህል ትኩረት ሰጥቶታል ኢስላም፣ እኛስ እንዴት ነው የሰጠነው የሚለውን ለማገናዘብ እንዲረዳን የማህበረሰብ አቀፍ ደረጃ ስንመለከት እንግዲህ እንደምናውቀው ቁርአን ሐዲስም ቁርአንም የተወሰኑ ነገሮችን ከሕክምና ጋር ከጤና ጋር እያነሳ ይነግረናል አይደለ? ስለ ማር ይናገርና فيه شفاء للناس ይላል። ስለ ጥቁር አዝሙድ ሐዲስ ይነገራል። ስለምን እነዚህ ሁሉ ingredient ኦች ናቸው የተለያዩ መድኃኒቶችን ለመስራት የሚያገለግሉ፣ throughout history በጊዜ ሂደት እየታወቁ የመጡ ማለት ነው። ቁርአን ግን እነዚህን ነገሮች ሁሉ አስቀምጦ ከማለፍ ባለፈ ምን አይነት conclusion ሰጠ? ሐዲስ ላይ ኢማሙ አሕመድ ላይ የተዘገበ አንድ ሐዲስ ያየሁት ምንድን ነው? አብዛኞቻችሁ ታውቁታላችሁ የማስበው ما أنزل الله شفاء ما أنزل الله من داء إلا وأنزل معه شفاء አይደለ? علمه من علمه وجهله من جهله ይላል። እንደውም መጨረሻ ላይ conclude ሲያ ማንኛውም አይነት በሽታ አላህ ከፈጠረ መድኃኒትም አብሮ ይፈጥራል አለን። ካንሰር መድኃኒት የለውም አለ። It's up to you፣ የሚያውቀው ያውቀዋል፣ የማያውቀው አያውቀውም አለ። መድኃኒቱን investigate ማድረግ፣ መድኃኒቱ ላይ ጥረት አድርጋችሁ መድረስ የእናንተ ፋንታ ነው። መድኃኒት ግን የሌለው በሽታ አልፈጥርም ብሎ conclude አደረገ። ከብዙ ዓመት በኋላ መድኃኒታቸው የሚገኙ በርካታ በሽታዎች አሉ። ስለዚህ ይህንን practically የተገበረ ብዙ ትውልድ አልፏል። Islamic golden age እንግዲህ የሙስሊሞች ባህሪ እንዴት ነው? ይህንን የተቀመጠውን principle ተግብረናል አልተገበርንም የሚለውን ለማወቅ አሁን ያለው እንደምታውቁት አሁን ያለው Islamic society ለምንም ምሳሌ አይሆንም አይደለም። ወደ በኋላ መመለስ አለብን። Golden age የሚባለው ከ8ኛው እስከ 14ኛው በተለይ ክፍለ ዘመን የነበረው የሙስሊም ትውልድ በከፍተኛ ሁኔታ Islamic culture በተግባር ያሳየና በብዙ ነገሮች Islamic golden age የተባለውም excellent የሆነ stage ላይ ሆኖ ስላሳየና በተግባርም በዛ መልኩ ስለኖረ ነው። በዛ ሁኔታ በዛ ወቅት ላይ የነበረው አሁን ያልኳችሁን ሐዲስ እንግዲህ investigate አድርጉ ሲለን ምን እያለን ነው? ተመራመሩና ድረሱበት አይነት መልእክት ሲያስተላልፍልን ምን እያለን ነው? ለጤናችሁ የምትሰጡት እንደ society እንደ ማህበረሰብ ለጤናችሁ የምትሰጡት ትኩረት ከፍተኛ ይሁን፣ መንግስት ከሆናችሁ የምትሰጡት በጀት ከፍተኛ ይሁን ማለት ነው ትርጉሙ እኮ። Investigate አድርጉ፣ ድረሱበት፣ የጤና ፖሊሲያችሁን አስተካክሉ እንደማለት ነው። በግለሰብ ደረጃ ቅድም አይተናል። ስለዚህ እንደዚህ አይነት society ስለነበረ በ Islamic golden age ጊዜ ኢብኑ ሲናን ታውቁታላችሁ አይደል? አብዛኞቻችሁ። ኢብኑ ሲና ማለት እንግዲህ በ10ኛው ክፍለ ዘመን መጨረሻና በ11ኛው መጀመሪያ ላይ የኖረ፣ ወደ ኢራን ላይ የኖረ፣ ካዛክስታን ተወልዶ ኢራን ያደገና ኢራን ላይ በጣም ብዙ በጣም ትልልቅ ነገሮችን የሰራ፣ እስካሁን ድረስ ትውፊቱ የሚወሳለት በዓለም ላይ ትልቅ ምሁር ነው። ኢብኑ ሲና 400 የሚሆኑ text book ኦችን ጽፏል። በጤና ላይ ከፍተኛ ምርምር አድርጓል። እሱ እንግዲህ አንድ ማሳያ ነው። Society ው የሰጠውን ነገር ነጸብራቅ ናቸው ግለሰቦች። አንድ hero ስናነሳ society ው ገፍቶታል ማለት ነው። እሱ ከጻፋቸው መጽሐፎች ውስጥ የሚገርማችሁ አንድ The Canon of Medicine በሚል በእንግሊዝኛ የተተረጎመ ወይም القانون في الطب የሚል መጽሐፍ አለው። ያ መጽሐፍ ከ11ኛው ክፍለ ዘመን መጀመሪያ ጀምሮ እስከ 1650፣ 17ኛው ክፍለ ዘመን፣ አንዳንድ ቦታ እስከ 18ኛው ክፍለ ዘመን፣ እንግዲህ ለ700 600 ዘመን ማለት ነው ድረስ በዓለም ላይ በሕክምና ትምህርት ቤቶች ሕክምና ማስተማሪያ ተደርጎ የሚወሰድ text book ነበረ። ሕክምና አውሮፓም በሉት ሁሉም ቦታ የሚማሩት እሱን ይዘው ነበረ። ለምን? የተለያዩ በሽታዎችን አጥንቶ የተለያዩ በሽታዎችን እንዴት investigate ማድረግ እንችላለን፣ clinical presentation ኣቸው ምን ይመስላል፣ ካወቅን በኋላ በምን እናክማለን የሚለውን in detail በሱ level የጻፈ ማንም ስላልነበረ በትውልዱ ማለት ነው። ከዛ አልፈን 1250 አካባቢ ኢብኑ ነፊስ የሚባል ትልቅ scholar ነበር ሶሪያ ላይ የምታውቁት ከሆነ። ኢብኑ ነፊስ የሰራቸው ስራዎች አንዱ እሱም ወደ 110 volume የሆኑ የሕክምና መጽሐፍትን ጽፏል፣ investigation ሰርቷል፣ በጣም ብዙ ጥናቶችን አበርክቷል። እሱ ግን ያበረከተው ለዓለምና እስካሁን ከሱ ውጪ ሊወሳ ማንም የትኛውም የሕክምና መጽሐፍ ላይ ከሱ ውጪ ማንም በዛ ላይ ሊወሳ የማይችልበት አንድ ነገር ምንድን ነው? Pulmonary circulation የሚባል፣ እንደምታውቁት ሰውነታችን ላይ ደም ዝውውር ወደ ልብ ይመጣል፣ ከልብ ወደ ሰውነታችን ይመለሳል። ትንፋሽ እንተነፍሳለን። የተነፈስነው ትንፋሽ ኦክሲጅን ወደ ሳምባ ይመጣል፣ ተመልሶ ኦክሲጅን ወደ ውጭ ይወጣል። ኦክሲጅኑ ወደ ሰውነታችን መሰራጨት አለብን። ይሄ በምን መልኩ ነው የሚሰራጨው? እንግዲህ ለሁሉም የሕክምና ነገሮች base የሆነ መሰረት የሆነ ማለት ነው። ይህንን pulmonary circulation የሚባለውን issue ለመጀመሪያ ጊዜ ለዓለም ያስተዋወቀ ኢብኑ ነፊስ ነው። ከዛ በፊት ወይም ከዛ በኋላ በአውሮፓ ውስጥ በነገራችን ላይ የሚታወቀው የነበረው አንድ ሰው ትንፋሽ ከተነፈሰ በኋላ ኦክሲጅኑ ከሳምባው ኦክሲጅኑ አየሩ ራሱ ወደ ልቡ ይሄዳል፣ ልቡ ደግሞ ወደ ሌላው አካል ያሰራጫል። ይሄ ነበር የነበረው እውቀት። ይህንን challenge አድርጎ የሚገርማችሁ ነገር እንደውም እዚህ ላይ ጽሁፉ ላይ cadaver ወይም ሬሳ ላይ ከፍቶ መመራመር በጊዜው በነበረው Islamic society ሐራም እንደተደረገ ተደርጎ የሚወሰድ የማይፈቀድ ነገር ነበር። Cadaver ሳያገኝ የሞተ ሰው ላይ ቀዶ ሳይመራመር እንዴት ይሄን ደረሰበት ሊሆን አይችልም ብለው reject አድርገውት ሁሉ ነበር፣ ይሄንን እውቀቱን ማለት ነው። ከዛ በኋላ በ13ኛው ክፍለ ዘመን፣ I mean በ16ኛው ክፍለ ዘመን በ1550 አካባቢ Europe ውስጥ ለመጀመሪያ ጊዜ pulmonary circulation ን ያስተዋወቀው ሚካኤል ሰርቪተስ የሚባል ሰው ነበረ። ያ ምሁር ሲያስተዋውቅ ለ Europe አዲስ አዲስ information ነው። ከ300 ዓመት በኋላ ሊሆን አይችልም ብለው reject አደረጉት። እንግዲህ compare ማድረግ ትችላላችሁ። የምዕራቡ ዓለም የነበረበትና የኢስላሙ ዓለም በሰጡት ትኩረት፣ ለጤና በሰጡት ትኩረትና ጤና ላይ በነበራቸው እንትን ምክንያት የነበራቸውን ልዩነት በዚህ ማየት ይችላል። ከ300 ዓመት በኋላ እንኳን ድንቁርና ላይ ነበር የነበረው ይሄኛው society። መጨረሻ ላይ የሚካኤል ሰርቪተስን ታሪክ ብታዩ በጣም impressive የሆነ ነገር አለው። በሌሎች ቴዎሎጂ፣ በሌሎች conflict ኦች ምክንያት መጨረሻ እንዲገደል ሲፈረድበት ይህንን ነገር የጻፈበት መጽሐፉ ላዩ ላይ ታስሮ አብሮ እንዲቃጠል ነው የተደረገው። በመቃጠል ነው የተገደለው ሰውየው። ሲቃጠል ግን ይሄ መጽሐፍ ራሱ የውሸት መጽሐፍ ተብሎ አብሮ እንዲቃጠል ተደርጓል። ሙስሊሞች ግን ይህንን መጽሐፍ ላይ ያለውን እውቀት ከ300 ዓመት በፊት ሲተገብሩት ነበር። ስለዚህ in general እንግዲህ ኢስላም ታሪካችንም ሆነ individual level ላይ ለጤና የሰጠው ፖሊሲ ይሄን ይመስላል ማለት ነው። አሁንስ ስንል አሁን እኛ practically እንግዲህ Islamic golden age ካለፈ በኋላ Continuously deteriorate እያደረገ ወደ ታች እያሽቆለቆለ ነው የመጣው የሙስሊሙ ዓለም አጠቃላይ በጤናም ሆነ በሌላው ነገር ላይ ያለው aspect ማለት ነው። ስለዚህ ወዳለንበት ስንመለስ በአሁኑ ሰዓት የሙስሊሙ ዓለም በጤና በኩል ያለው ነገር እንዴት ነው የሚለውን ጥያቄ ደግሞ ለማወቅ የተወሰኑ ነገሮችን ለማየት ሞክሬ ነበር። አንድ ጥናት ያገኘሁት 2011 ላይ የተደረገ ጥናት፣ እንግዲህ የዓለም UN ላይ ያሉትን 190 ሀገራት ለሁለት ይከፍላል። Muslim majority፣ ብዙ ሙስሊም ያለባቸው ሀገራትና ብዙ ሙስሊም የሌለባቸው። Criteria ው 50% እና ከዛ በላይ ሙስሊም ያለበትን ሀገር የሙስሊም ሀገር ብሎ ይወስደዋል። ከዛ በታች የሆነው non Muslim። እነዚህ ሀገራት በጤና ደረጃ ያላቸው እንዴት ነው ብለው ለማወዳደር ሞከሩ። በሚገርም ሁኔታ Muslim majority የሆኑ ሀገራት ላይ በሁሉም aspect፣ በተለይ እንደ ማሳያ አድርገው የወሰዱት እነሱ አራት ነገሮችን ነው። አንድ የእናቶች ሞት፣ ሁለት ከ1 ዓመት በታች የሆነው ህጻናት ሞት፣ ሶስት life expectancy ወይም የመኖር ምን ያህል በዚህ ዓለም ላይ የመኖር tendency ያላቸው እነዚህና እነዚያ የሚለውን ሲያወዳድሩ life expectancy ያቸው በወንድና በሴት ሲሆን አራት ይሆናል። በሁለቱም ጾታ በ3 ዓመት ያነሰ የመኖር tendency እንዳላቸው ታየ። አንድ። ሁለተኛና በጣም የሚገርማችሁ ግን ከ1 ዓመት በታች የሆኑ ህጻናት የመሞት እድላቸውና እናቶች በወሊድ ምክንያት የመሞት እድላቸው Muslim majority የሆኑ ሀገራት ላይ non Muslim majority ከሆኑት ጋር ሲነጻጸር በ2 እጥፍ ይበልጣል። በ2 እጥፍ። እንግዲህ አሁን ያለንበት situation ይሄ ነው ማለት ነው። ከዛ ውጭ ለምንድን ነው ይሄ ሊሆን የቻለው የሚለውን እንደገና further ደግሞ detail dig ለማድረግ ሲሞክሩ የተለያዩ factor ኦችን አግኝተዋል። አንዱ factor ለምሳሌ ለጤና የሚደረገው፣ የሙስሊም ሀገራት ለጤና ምን ያህል በጀት ይመድባሉ፣ የሙስሊም ያልሆኑ ሀገራት ምን ያህል ይመድባሉ የሚለው ሲታይ አንድ፣ ሁለት ምን ያህልስ አቅም አላቸው፣ ምን ያህል ገንዘብ አላቸው የሙስሊም ሀገራትና የሙስሊም። አሁን ይህን ጥያቄ ብጠይቅ የሙስሊም ሀገርማ ሀብታም ነው ነው የሚመስለን ብዙዎቻችን። ነገር ግን በሚገርም ሁኔታ እንግዲህ low income የሚባሉ ዝቅተኛ ገቢ ያላቸው አሉ፣ መካከለኛ አለ፣ ከፍተኛ ገቢ ያላቸው ሀገራት አሉ። ከፍተኛ ገቢ ያላቸው ሀገራት ላይ non Muslim የሆኑት ሀገራት 38 ናቸው በቁጥር። Muslim majority ስንት ይመስላችኋል? የበለጸጉ የሚባል Muslim majority ሀገራት ስንት ይመስላችኋል? ስድስት ብቻ ናቸው። ገንዘብ ያለ የሚመስለው እንደዛ ነው አይደለ? ነገር ግን ስድስት ብቻ ናቸው። ከስድስቱም አምስቱ ኸሊጅ አካባቢና Middle East ያሉ ናቸው። እነ ቱርኪያን ጭምር high middle income ናቸው፣ የበለጸጉ ውስጥ አይገቡም። ስለዚህ እንደዚህ በዚህ ምክንያት ገንዘብ የላቸውም። አንድ factor ሆኖ የተገኘው ይሄ ነው። ገንዘብ ስለሌላቸው ነው የጤና ችግር ያላቸው። ሁለተኛ ችግር ካላቸው ገንዘብ ውስጥ ምን ያህሉን ለጤና ይመድባሉ የሚለው ሲታይ Muslim majority የሆኑት ከ Muslim majority ካልሆኑት ጋር ሲነጻጸር አንድ አምስተኛ፣ አንድ 20% ብቻ ነው። ያ ማለት ለምሳሌ አንድ ሀገር 100 ሚሊዮን ብር እንበልና የሚመድብ ከሆነ ለጤና non Muslim majority average ኡ Muslim majority የሆነው 20 ሚሊዮን አካባቢ ነው የሚመድበው ማለት ነው። በዚህ level ነው የተሰጠው ትኩረት። የተመደበውስ በትክክል ተግባር ላይ ይውላል ወይ የሚለው ሲጠና Transparency International በርሊን ላይ ያለ ድርጅት ነው፣ ታውቁታላችሁ ብዙዎቻችሁ ብዬ አስባለሁ። የ corruption index ያወጣል። ሙስና ምን ያህል በጤናው ዘርፍ በተለይ የሚመደበው ገንዘብ ምን ያህል በሙስና ይሄዳል የሚለውን ሲያጠና በ Muslim majority የሆኑት 2 እጥፍ non Muslim majority ከሆኑት ይበልጣሉ። እኛም ሀገር የምናውቀው ነው አይደለ? የተመደበው በጀት ትንሽ ነው። ከዛች ውስጥ ደግሞ ብዙ በሙስና ያልቃል። ስለዚህ ዙሮ ዙሮ ህዝቡ ጋር actually የሚደርሰው በጣም ያነሰ ነው። ከዚህም ውጭ investigate አድርገዋል። የትምህርት ደረጃ Muslim majority የሆኑት ላይ 65% ነው፣ non Muslim የሆኑት ላይ 85% ነው። እንደዚህ አይነት data ዎች አሉ። ስለዚህ በአጠቃላይ conclusion ኑ ምንድነው? Muslim majority የሆኑት country ዎች በዓለም አቀፍ ደረጃ ለጤና የሰጡት ትኩረት እጅግ በጣም በጣም አናሳ ነው የሚለውን conclusion አሳይቶናል። ኢስላም የሰጠን principle ን አይተናል። Actually አሁን ግን በዓለም ላይ ያለው ነገር ይሄ ነው ማለት ነው። ከዚህ ስናልፍ ወደ ሀገራችን እንምጣ። በሀገራችን እንግዲህ ወደ የግድ actual ነገሩን የተወሰነ መንካት ስላለብን ማለት ነው። በሀገራችን ደረጃ በዚህ level አሁን maternal mortality፣ infant mortality እያልኩ የገለጽኳቸውን አይነት ጥናቶች በሙስሊምና በ non Muslim ደረጃ አናገኝም ጥናቶች፣ ምክንያቱም በሀገር ደረጃ የሚወጡ ጥናቶች ስለሆኑ ማለት ነው። ነገር ግን አንዳንድ ማሳያዎች አሉ። የጤና መጓደልን የሚሰሩን ለምሳሌ እንደ ሲጋራ ማጨስ፣ በሌሎች ሱሶች የመጠመድ እንዲህ አይነት factor ኦች ጤና ላይ ችግር የሚፈጥሩ ሲታይ በሲጋራ ማጨስ ለምሳሌ በጣም በኢትዮጵያ በ region ደረጃ፣ በክልል ደረጃ በሲጋራ ሱስ የመጠመድ ከፍተኛ ደረጃ ላይ የደረሱ አራት ክልሎች ሲወጡ አንደኛ ጋምቤላ ክልል፣ ድሬዳዋ፣ ሀረሪና ሶማሊያ ናቸው። ሶማሌ ክልል ናቸው።
So you know what I'm talking ማለት ነው፣ የት አካባቢ እንደሆነ እንደዚህ አይነት ችግር ያለው። ከዚህም አልፈን የጫት ችግር ስንመጣ ደግሞ በጣም የምናውቀው ነው። 53% ኡ ያለው ሀረር አካባቢ ነው። ከዛ ውጭ ያለው ወደ ሰሜን ስትሄዱ 1.1% ነው። ስለዚህ በሱስም የመጠመድ አባዜያችን ይሄን ያህል ከሆነ፣ by the way የሱስነቱን እንግዲህ ስለ ሲጋራ ችግር ሁላችሁም ታውቃላችሁ። ጫት ላይ ግን የመጨረሻ አንድ ነጥብ፣ ሰዓት አልቋል እያሉኝ ነው፣ ተናግሬ መውረድ የምፈልገው ነገር ጤና ላይ የሚያመጣው impact በትክክል የታወቀም አልመሰለኝም። አጠቃላይ እንግዲህ ጫት ከሚያመጣቸው ችግሮች አንዱ ተብሎ ሲዘረዘር የእንቅልፍ ማጣት፣ የጥርስ ችግር ሁላችሁም የምትሰሙት አለ። የቤተሰብ መናጋት፣ የጾታዊ ግንኙነት ላይ ችግር መፍጠር የመሳሰሉት በጣም ብዙ ችግሮች አሉ። ከዛ ውጭ ግን አንድ የተረሳ ችግር ምንድን ነው? በተፈጥሮ ለአእምሮ ጭንቀት የተጋለጡ ሰዎች በተፈጥሮ እንግዲህ schizophrenia የምንለው የአእምሮ ህመም ወይም እብደት ብለን የምንገልጸው ህመም አለ። ለዛ ህመም በተፈጥሮ genetically የተጋለጡ ሰዎች አሉ። Genetically የተጋለጠ ሰው ሁሉም schizophrenia ይዘዋል፣ ሁሉም ያብዳል ማለት አይደለም። የሚያብደው የተወሰነ triggering factor ይፈልጋል፣ የሚቀሰቅሰው። በዛ ምክንያት ነው ዩኒቨርሲቲ ውስጥ እንግዲህ በዩኒቨርሲቲ ህይወት ያለፋቸው የተወሰነ ሰው እንደምታውቁት በጣም በጥናት ሲወጠሩ በጣም እኮ አልቻለም እሱማ አበደ ይባላል አይደለም። ትምህርት ቤት ባይገባ ኖሮ እንደዛ አይሆንም ነበር። ስለዚህ stress አንድ trigger factor ነው። ከነዚህ trigger factor ኦች ውስጥ አንዱ በነገራችን ላይ ጫት ነው። እስከ 20% የሚሆኑት ጫት ቃሚዎች ላይ ጅማ ውስጥ የተደረገ አንድ ጥናት እንዳየሁት እስከ 20% የሚደርሱት፣ ከ20 እስከ 25% የሚደርሱት በህይወታቸው በተወሰኑ ጊዜዎች የጭንቀት ችግር እንዳለባቸው ሪፖርት አድርገዋል። ከዛ ደግሞ እስከ 70% የሚደርሱ schizophrenic already አማኑኤል የገቡ፣ already በሕክምና ላይ ያሉ እስከ 70% የሚደርሱት በህይወታቸው የሆነ ሱስ አለብን ብለው ሪፖርት አድርገዋል። ከዚህን ጊዜ የምንወስደውን መልእክት እንወስዳለን ማለት ነው። አሰላሙ አለይኩም።
رحمن يا